السلام عليكم ورحمة الله وبركاته። ውድ የሀቢ ቲዩብ ቻናል ተከታዮቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ الحمد لله رب العالمين። እናንተም ሰላም እንደምትሆኑ ተስፋ አደርጋለሁ። ኢንሻአላህ ተስፋ ደህና ናችሁ ብዬ ተስፋ አለኝ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁኝ። የዛሬው ቪዲዮዬ በጣም ደስ የሚል ቪዲዮ ነው። እውነት ለመናገር እኔ በጣም ደስ ብሎኛል። ምክንያቱም የሰው ልጅ ሲደሰት መቼም ሰይጣን ብቻ ነው አይደል የማይደሰተው እንጂ የሰው ልጅ ደስታ ሁሉ የሚያስደስተው ሰው ወይም ቅን የሆነ ሰው ያስደስተዋል። ሰይጣን ግን አይደሰትም። እና በጣም ደስ ብሎኛል። ወላሂ በጣም ነው ደስ ያለኝ። እኔ ምን እንደምል እሱ ደግሞ ምንድን ነው
ክፍለ ሀገር ሰው የሚመስል ነገር ይኖርብሃል። እና አክስትሽን አውሪያት ብሎኝ የእሱን እህት አውርቻት ነበረ። ከዛ በኋላ ያው እዚህ በጣም ደካማ ሰዎች አሉ፣ አንቺን መተው ማየት የማይችሉ ሰዎች አሉ። እና እኔም አንቺ ጋር መምጣት ስለማይችል እሱ ብቻ ከሚያይሽ እኛም አንቺን ማየት
የዛሬ ቪዲዮዬ ሮዚ ናት። ቲክቶከሯ ወይንም ኢንስታግራም፣ ቲክቶክ በተለያየ social media famous ናት። ሁላችሁም ታውቋታላችሁ። ሮዚ ከስንት አመት ባለፈው እንደውም ታውቃላችሁ በቲክቶክም ሆነ በዩቲዩብ አባቷን እየፈለገች ነበር። በተለያዩ social media ላይ ሲንቀሳቀስ ነበር ቪዲዮ በጣም በሚያሳዝን ሁኔታ ያው እናቷ በህይወት የለችም፣ ይሄን ተናግራለች። ግን አያቷ እንደ እናትም እንደ አባትም ሆና ብዙን ውጣ ውረድ ወይም ብዙን challenge ተቋቁማ እዚህ ያደረሰቻት አያቷ ናት። እና ሁሌ አያቷ ለአያቷ ሁሌ ጊዜ እያመሰገነች ነው የምትኖረው። ግን አባት የሚባለውን ነገር አታውቀውም፣ አባቷን አታውቀውም። እና ስለዛ ጉዳይ በ social media ላይ አባቴን የምታውቁ ካላችሁ የአባቴን አድራሻ ማወቅ ፈልጋለሁኝ ብላ ፎቶ post አድርጋ ነበር። እውነት ለመናገር ያኔ ዩቲዩብ ላይ ሰርተው እኔ በጣም አሳዝናኝ ነበር። ለምን ካላችሁ ማንኛችንም ቢሆን የማንነት ጥያቄ ያለ ነው። ግን ይህን ያክል አመት ጊዜ ድን እናቷ ምንም በህይወት ባትኖርም ባታውቃትም ግን አባቷን አድራሻ ያሳደጓት family ዎች ወይም አያቷ እስከ ዛሬ ድረስ መፈለግ ነበረባቸው። ግን እሳቸውን ፈልገው ግን እንዳላገኙ ነው። እሱም እንዴት ይሄን ያክል አመት ዝም ብሎ አለመጠየቁን ባለፈው እንደውም በእንትን በቀጥታ ደውላ interview አድርገው ነበርና ያው የተወሰነ ነገር እዛ ላይ ገልጿል። አልሙሁም ማዘለም ማቀፈም ያው ተሸከመ ነው። እኛ የምንፈልገው መገናኘታቸው ነዋ። ሳህ ሳህ ወለላ በጣም ነው ደስ ያለኝ እውነት ተገናኝተው በጣም ደስ ብሏት ፍልቅልቅ ብላ ምናምን። ያው አባቷ አልመጣም፣ ግን ወደፊት እሷ ምትሄድ ትችላለች፣ እሱም ሊመጣ ግን ዋናው ምንድን ነው አሁን ወንድሟን ያገኘችው ግን በቃ የቤተሰቦቿን ወይም አባቴ የምትለውን ግለሰብ አድራሻ ማወቁ ራሱ ይሄ በጣም እረፍት ነው ለእሷ። ምክንያቱም ሰው ስትሆኑ ይችሌ እናቷን አታውቃትም። እናቷ በወደ አኼራ ሄዳለች፣ አላህ ይዘንላት። ግን በቃ አባቴ ይኑር አይኑር የማውቀው ታሪክ የለኝም። እኔ በትምህርት ቤት አባት ምን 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 ሲባል የምሰማው በትምህርት ቤት ስትማር የምትሰማው ነገር ሁልጊዜ እንደሚያስጨንቃት ሁልጊዜ እንደሚያሳስባት ተናግራለች በቪዲዮ። እና አሁን አላህ ሱብሓነሁ ወተዓላ ወዶና ፈቅዶ እነሆ ከወንድሟ ጋር ተገናኘች። በዛ አጋጣሚ ሮዚ እንኳን ደስ አለሽ። በጣም ነው ደስ የሚለው ከወንድምሽ ጋር በመገናኘትሽ እኔ በጣም ደስ ብሎኛል። እንኳን ደስ አለሽ ማለት እፈልጋለሁኝ። እና የማንነት ጥያቄ በጣም ከባድ ነው ሆኖ ሳለ ግን በቃ አያቷ ራሱ ደስ ብሏቸዋል። በቃ ወንድሟ በመምጣቱ በማገኘቷ እሷም ታውቃላችሁ ይብሳት ነበር። እንደውም ልክ መጀመሪያ ላይ የለቀቀችውን ቪዲዮ አይታችሁ ከሆነ በጣም ከልቧ በጣም ልቧ እንደተሰበረ ቪዲዮ ጋር እያለቀሰች ነበር። መቼም አንድ ሰው የሆነ ቁስል ከሌለባችሁ መቼም ዝም ብሎ እንባ አይፈስም። እኔ እንደዛ አምናለሁ። የሆነ ሰው ውስጡ ብሶት ከሌለበት ውስጡ የሚያስጨንቀው ጉዳይ ከሌለ እንባ ዝም ብሎ ይመጣል ብዬ አላስብም። ይሄ ለድራማ የሚሰራው እንባ ምናምን እሱን ተወት፣ በቪክስ ነው እሱ የሚመጣው። ግን ትክክለኛ really እንባ ከልብ የምታለቅሱ ከሆነ ውስጣችሁ የሆነ የተደበቀ ያሳዘናችሁ እና የሚያስጨንቃችሁ ጉዳይ ሲኖር ነው። እና ሮዚ እውነት ለመናገር በጣም ደስ ብሎኛል ወንድምሽን በማገኘትሽ። ሀታ የ family ዎችሽን አድራሻ ራሱ አግኝተሽ በስልክ ራሱ ባለፈው ስታወሪው father ሽን interview ስታረጊው እኔ በጣም ነው ደስ ያለኝ። እንኳን ደስ አለሽ ልሻለሁኝ። ኢንሻአላህ ደግሞ ቀጣይ አባትሽን በሰላም የምታገኘው አላህ ያድርግሽ። ሁሌ ምኞቴ ነው እልሻለሁኝ። እኔ ቀበጥ ቀበጥ ናት። በነገራችን ላይ እኔ ሮዚ ትመቸኛለች። ያው ሀታ ዛሬ ራሱ ብዙ ጊዜ እኛ ሮዚን የምናውቃት ያው ሱሪ ለባሽ ናት፣ ሱሪ ለባሽ ነች። እና ዛሬ ግን ሺቲ ነገር ለብሳ ሳያት እንዴ ለውጥም አለ። ኢንሻአላህ አንድ ቀን አላህ ሱብሓነሁ ወተዓላ ቀልብሽን አርጥቦሽ ወደ ሃይማኖትሽ ትመለሻለሽ የሚል ሁሌ እኔ ተስፋ አለኝ ስላለባበስሽ። ግን እኔ ሰውን በመጥፎ አመለካከት፣ በመጥፎ comment በመጻፍ፣ በመጥፎ ትችት በማቅረብ ሰውን ይመለሳል ብዬ እኔ አላምንም። አንድ ሰው የሆነ ጊዜ ላይ ወደ ራሱ ወደ ቀልቡ ሲመለስ፣ እውነት ቦታ ትክክለኛ ቦታ አለመሆኑን ሲረዳ ወደ ሃይማኖት ይመለሳል ብዬ ስለማስብ እኔ ማንኛውም ሰው ይሁን ከሆነ ከእምነቱ ያፈነገጠ ነገር ሲያደርግ አታርግ ብሎ መምከር okay ያለ ነው። ግን መጥፎ ነገር ለዛ ሰው መናገር እኔ አልደግፍም፣ አልወድምም። እና ዛሬ ራሱ የለበሽው ሰፋ ያለ ልብስ ሳይ በጣም ነው ደስ ያለኝ እውነት ለመናገር። ኢንሻአላህ ቀጣይ ደግሞ ቀስ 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 እያልሽ ወደ እምነትሽ፣ ሂጃብ ውበት ነውና ወደ ሂጃብሽ ትመለሻለሽ ብዬ ተስፋ አደርጋለሁ። ኢንሻአላህ ቢኢዝኒላሂ ተዓላ። ዛሬ እስኪ ወደ ደስታሽ ልይ። በነገራችን ላይ ሮዚ እንደ ስራ መሰራ ልጅ አይመስለኝም። ማለት ያው ስታብድ ስትል ነው የምናያት እንጂ እንደዚህ የኩሽና ስራ የምትሰራ እኔ አይመስለኝም። Really ውን ስነግራችሁ ቤቷ አላውቅም በሚዲያ እንደማያት ከሆነ። ዛሬ ግን እንዴ እንደ ሴት ሴት ጠብ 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 አለች ለወንድሟ፣ ምን ያክል ክብር እንዳላት ማለት ነው አሳየች። ይመችሽ ሮዚ።
አይ በስልክ አውርተን ነበረ እና አክስትሽን አውሪያት ብሎኝ የእሱን እህት አውርቻት ነበረ። ከዛ በኋላ ያው እዚህ በጣም ደካማ ሰዎች አሉ፣ አንቺን መተው የማይችሉ ሰዎች አሉ እና እኔም አንቺ ጋር መምጣት ስለማልችል እሱ ብቻ ከሚያይሽ እኛም አንቺን ማየት ስለምንፈልግ እባክሽ እዚህ ላይ ብላኝ ነበረ። አጋጣሚ ሆኖ ያው በስራ ምክንያት ምናምን እኔ አልሄድኩም፣ አልተመቸኝም የነበረው። እንደ ድንገት ደግሞ አንተ መጣህና ከዛ በኋላ ነገሩ ትንሽ ተራዘመ ማለት ነው። በነገራችን ላይ ኧረ እባክሽ፣ ኧረ እባክሽ፣ ኧረ
ደግሞ ድመት አለች። ድመቷ እንደ ሰው እባክሽ እባክሽ ሂጂ ትላታለች። እንዴ ስጋ መስጠት አይሻልም እንዴ ድመት ሂጂ ከማለት? እንዴ ምን ሆነሽ ነው ሮዚ? እንዴ ስጋ እኮ ነው ሰውየው። ድመት ስጋ ሰተሽ ማባረር ነው እንጂ በብቻው ትዳረቂያለሽ እንዴ?
ማገባደጃ ነው የምሰብረው።
ድመቱ ራሱ ተንኮለኛ ናት።
ተመልካቾቻችን የቴክኒክ ችግር ነው። በጣም ይቅርታ አድርጉልን። እሺ ምን ነበር እያልኩ የነበረው?
ላስታውስሽ እኔ።
እያልኩ የነበረው ምን እያልኩሽ ነበረ?
ከክፍለ ሀገር የመጣህ አልመሰልከኝም አልኩ። እኔ ላስታውስሽ።
ምን ላደርግልሽ?
አይ ነው ችግር የለውም።
ይሄ ነገር ግን እየጠፋ ነው። እንዴት አገኘሽኝ? እኔ
ጥያቄውን በጥያቄ
እንዴት አገኘሽኝ?
ጥያቄውን በጥያቄ፣ በአንድ ድንጋይ ሁለት ወፍ። እሷ እሱን ጠየቀችው፣ እሱ ከመለሱ በፊት ግን እሱ ጠየቃት። ይመችክ።
ምን አይነት ቴክኒክ ነው ደግሞ ይሄ?
ድመት እራሱ አላስቀርጽም አለች እኮ። አዎ።
አንዴ በዝናብ አንዴ በድመት።
እሺ እንዴት አገኘሽኝ ያልከኝ፣ እኔ እውነት ለመናገር እንደጠበቅኩ አይደለም ያገኘሁት። ማለት አንደኛ አንተ የክፍለ ሀገር አይነት ሰው አይደለህም። እኔ የጠበቅኩት የነበረው ትንሽ የክፍለ ሀገር ሰው የሚመስል ነገር ይኖርብሃል ብዬ ነበር ያሰብኩት የነበረው።
በነገራችን ላይ ማለት ነው በዛ አጋጣሚ ሮዚ በጣም ግልጽና ፈታ ያለች ልጅ ናት። ያው ብዙዎቻችሁ ታውቋታላችሁ። በቃ የመሰላትን ግልጹ ነው የምትናገረው እንጂ ሳይህ የክፍለ ሀገር ልጅ አድርግ ያኔ እንደዚህ የክፍለ እንደጠበቅኩ አይደለህም አለችው። ያ ማለት ምንድን ነው? የሆነ አለ አይደለ ገጠሬ ነህ ብዙም አለ አይደል ነገሮች አትባንንም ምናምን ብላ ነበር ያሰበችው። የክፍለ ሀገር ልጅ ግን ማን ነው ፋራ ያደረገው? ተይ እንጂ ሮዚ እንዴ! አሁን ምሳሌ ነው ያለው፣ እኔ የገጠር ልጅ ነኝ፣ አንደኛ የክፍለ ሀገር ልጅ ነኝ። ያ ማለት እኔ ፋራ ነኝ ማለት ነው እንዴ? ተይ እንጂ አይደብርሽም እንዴ? እንዴ ምን ሆነሽ ነው?
ከኛ አዲስ አበባ ከምንኖረው ሰዎች በላይ በጣም አራዳ ነህ፣ ሙድ የገባህ ነህ፣ ሁሉ ነገር ታውቀዋለህ። ያው ራስህ
ሁሉን ነገር ታውቀዋለህ። ያ ማለት የክፍለ ሀገር ሰው ምንም አያውቅም አለሽ እንዴ? እንዴ ተይ እንጂ በእናትሽ።
አድርገው እንኳን ባታውቅ እንዴት ነው ነገሮችን በሰው የተማርካቸው ምናምን ነገሮች ይኖራሉ። አዎ፣ ሲደረጉ ምናምን የተማርካቸው
ግን በዚህ አጋጣሚ ብዙ የአዲስ አበባ ልጆች እኛ የክፍለ ሀገር ልጆች ወይንም ወጣ ያለ ገጠር ቦታ የተወለድን ልጆች በቃ ምንም እንደማናቅ፣ በቃ ከነሱ በላይ እርድና የለም፣ ከነሱ በላይ አዋቂ የለም፣ ከነሱ በላይ በቃ በጣም ፈጣን ምናምን አድርገው ነው የሚያስቡ። ሞታታላችኋል። የክፍለ ሀገር ልጅ ማለት ከእናንተ በተሻለ ብዙ እውቀት ያለው ነው። እናንተ ምን አዲስ አበባ ነው? አዲስ አበባ ምን የሚታይ ነገር አለ? ከተማ ምናምን ፎቅ ህንፃ የተደረደረ ስለምታሆኑ ይሄ ነው እናንተ እርድናችሁ ወይስ እያደረጋችሁ መቃሚያ ቤት ወይንስ የተለያየ ቦታ ስለምትውሉ ነው እንዴ? ምን ሆናችሁ ነው? እኛ የክፍለ ሀገር ልጅ ማለት በጣም ከእናንተ ምንም የምንተናነስበት ምንም አይነት ነገር የለም። ስለዚህ ሮዚ ይሄንን ባህርሽን አስተካክሊ። እኔ በጣም ይሰማኛል። By the way ተይ እንጂ።
ነገሮች ይኖራሉ እና እነዛ ነገሮች በማየቱ በጣም ደስ ብሎኛል። እና ደግሞ የሆነ አለ አይደለ፣ እኔ እንዴት ብዬ እንደማስረዳህ አላውቅም። እንደጠበቅኩ ብቻ አላገኘሁም። በጣም excited ሆኛለሁ። ወንድም በማግኘት ብቻ በቂ ነው ማለት ጸባይ
እሷ የጠበቀችው አለ አይደለ በቃ የሆነ ምናምን የማያወራ ምናምን የሆነ ገጠሬ ምናምን አለ አይደል እንደዚህ የሚል ነበር የጠበቅሽው? እንዴት እንጂ አብዛኛው የክፍለ ሀገር ሰው እንደዛ ነው ማለት አይደለም። አሉ በጣም ስትር ያሉ አይናፋሮች፣ ማውራት መግባባት አሉ። ግን አብዛኛው የክፍለ ሀገር ሰው አያቅም ወይንም አለ አይደል እንዳንቺ ወጥቶ ብድብድ ስላላል አይደለም። ተይ እንጂ ሮዚ እንዴ! ይህን ስነግርሽ ደግሞ እንዳይከፋሽ። እኔ በጣም ነው የምወድሽ፣ by the way በጣም ነው የምወድሽ። በቃ ፈታ ያልሽ ሰው ነሽ። እኔ በነገራችን ላይ በባህሪው ፈታ ያለ ሰው፣ ለቀቅ ያለ ሰው፣ በጣም ግልጽ ሰው በጣም እወዳለሁ። ግን እንደዚህ የክፍለ ሀገር ሰው አለ አይደለ የክፍለ ሀገር ሰው አያውቅም፣ ገጠሬ ነው ምናምን ምናምን፣ አራዳ አይደለም፣ ለነገሮች አይባንን ምናምን ብለው የሚያስቡ ሰው እኔ አይመቸኝም እንጂ ሮዚን ታውቂያለሽ፣ በጣም ነው የምወዳት። ባህሪዋን በጣም ይመቸኛል። ግልጽነቷም እንደዛው መናገር ካለባት ፊት ለፊት ነው የምትናገረው። ይሄ ባህሪዋ በጣም ነው የሚመቸኝ። ግን አላደል ከኛ በላይ የሚያቀለም ከኛ በላይ አራዳ የለም ምናምን የምትሉ ነገር ግን ምንም አችሁ ማይ
የሚስተካከል ነገር ነው። ያን ያህል የተወለድክበት አመል አይደለም። ከጊዜ በኋላ እኔ ያልተመቸኝን part እየነገርኩ የምታስተካክላቸው ነገሮች ናቸው። አንተም ደግሞ ያልተመቸ part እየነገርኩ የምናስተካክላቸው ነገሮች ናቸው።
ቆይ በዚህ አጋጣሚ ማለት ነው ተመልካቾቼ፣ በዚህ አጋጣሚ ግን እናንተ ከስንት ዓመት ቆይታ በኋላ ያገኛችሁትን ወንድማችሁን ወይንም በቃ የራሴ የምትሉትን ሰው ማስተካከል ያለብን እየቀረብክ ታስተካክልን በሚዲያ ነው እንደዚህ የምትሉት? ምክንያቱም ገና ነው መጀመሪያ መገናኛ አልቸኮለችም። ይሄ የኔ እይታ ነው፣ ግን ትንሽ የቸኮለች ይመስለኛል ሮዚ። ምክንያቱም የመጀመሪያ ማገኘቷ ነው። መቼም የሰው ልጅ በአንድ ጊዜ ሁሉን ነገር ማወቅ ይከብዳል። እየቆያችሁ ምን ይጠላል ምን ይወዳል ምናምን የምትሉትን ስትቆዩ ነው የምታውቁት፣ አብራችሁ ጊዜ ስታሳልፉ ነው። ግን ሮዚ ያው ግልጽነትሽም እንዳለ ሆኖ ግን ትንሽ በጣም የፈጠንሽ ይመስለኛል። ስለዚህ ጉዳይ ማውራት ካለባችሁ ሀታ ቁጭ ብላችሁ በጠረጴዛ ጉዳይ ማውራት፣ ስለ ሚዲያ ላይ አምጥተሽ የምታስተካክላቸው ነገር እየነገርኩ እንድትነግረኛለህ ምናምን እንደዚህ አለብሽ ብዬ እኔ አላስብም። ይሄ የኔ አመለካከት ነው by the way። እና ብዙም አትፍጠኒ፣ ቀስ በይ። በሚዲያ ላይ የምታወሪዎች ወሬና ገና አዲስ ሰው ስታገኝ የምታወሪው ወሬ መምረጥ አለብሽ። ምንም ወንድምሽ ቢሆን ገና አዲስ ልጅ ነው። ታይ እንጂ አሳቀቅሽው እኮ ልጁን እንዴ! ተረጋጊ።
አዎ፣ እና በጣም ደስ ብሎኛል። ስንት ዓመት ነው አሁን? አታባሪያትም አንቺ?
19 ዓመት፣ 19 ዓመት ሆኖኛል።
19 ዓመት ህፃን ልጅ ነው።
እንደማትመስል ታውቃለህ።
እንዴት?
አሁን እዚህ ላይ በቃ comment ላይ ሲጽፉ ምን መሰለህ የሚሉ ውሸታም ውሸታም እንዲህ ነው የሚሉ።
አዎ፣ ይሄ እውነት ነው።
ይበሉ።
ምክንያቱም አሁን ያው በዚህ ዘመን የምታውቁት አንድ ሰው social media ላይ ወጥቶ ትክክለኛ እድሜ ይሄ ነው ብላችሁ ማንም ሰው አያምንም። ምክንያቱም በቃ በእድሜያቸው ስለሚሸማቀቁ። በዛ አጋጣሚ እኔ እድሜ ስንት ልንገራችሁ? እኔ እድሜ 62 ዓመቴ ነው። ስለዚህ እኔ በእድሜ አላፍርም፣ አልሳቀቅም። እኔ የእድሜ ባለጸጋ ነኝ። ስለዚህ ለምንድን ነው እድሜን የምደብቃችሁ? ሰምታችኋል።
እኔ እውነታ ነው እዚህ የምናወራው። ስለዚህ እውነታውን ብቻ ነው የምናገረው እና 19 ዓመት ሆኖኛል። 19 ዓመት እያለፈኝ ነው አሁን።
19 ዓመት እያለፈ
ሚያዝያ 19 ዓመት ሞላኝ። አሁን ያለፈው ሚያዝያ ማለት ነው።
Okay። ስለዚህ አሁን ወደ 20 ጉዞ ወደ 20 ነው ማለት ነው።
ጉዞ ወደ 20 ነው።
እኔ በትንሽ ነው የምበልጥህ። ያው እድሜ መናገር አልፈልግም። በነገራችን ላይ guys
ሴቶች
እድሜን ያው አባቴ ይነግርሃል፣ አባቴ ያውቀዋል አይደል?
አዎ።
ይነግርሃል። ግን ያው
ያው እንደምታውቁት በአሁኑ በዚህ time በተለያየ social media ላይ በቃ እኔ ትክክለኛ እድሜ ነህ ብሎ አይናገሩም። ምክንያቱም እያሳቀቋቸውም ነው። እነሱም በእድሜያቸው ስለማይተማመኑበት መቼም አላላቸውም። ምክንያቱም አንዴ የኖሩበት አመት ነው፣ እድሜያቸው ነው። ስለዚህ ለምን እንደሚሸማቀቁ አላቅም። እና ደግሞ ያንን እያነሱ በ social media ላይ እድሜዋ ይሄን ያህል ነው፣ ኦ አረጀ፣ 5 ዓመት ሞላ፣ 6 ዓመት ሞላት እያሉ ያንም ደግሞ የተለያዩ የ social media ተጠቃሚዎች ስለሚያሳቅቋቸውም ሊሆን ይችላል እድሜያቸው መናገር የማይፈልጉት። እና ደግሞ እውነት ለመናገር ይሄ በእኔ እይታ ነው። አንድ ሰው እድሜውን ለመናገር ምንም የሚያስፈራ ነገር የለም። አላህ ስብሐነሁ ወተዓላ የሰጠን የኖርንበትን እድሜያችን ነው። ዋናው point ኡ በዚህ እድሜ ምን ሰርቻለሁ፣ በዚህ እድሜ ምን አድርጌበታለሁ ብለን የኖርንበትን አመትና የሰራነውን ስራ compare ማድረግ እንጂ ስለ እድሜያችን እድሜያችን ሄደ የኔ እድሜ ከከሌ ይበልጣል። ሲጀመር ራሳችንን ከማንም ጋር ማወዳደር የለብንም። ይሄ ነው አለቀ። ለምን ራሳችንን ከሌላ ሰው ጋር ስለምናወዳድር ነው በማንነታችን ያኔ የማንተማመነው፣ ራስ መተማመን የሌለን፣ እከሌ ይህን እድሜዋ ይሄን ያህል ሆኗል ቢለኝ እያልን የምንሸማቀቀው ራሳችን ከሰዎች ጋር compare ስለምናደርግ ነው። ማንኛችንም ቢሆን በዛ አጋጣሚ የኔ ተመልካቾች ስለ ራሳችሁ እንጂ ራሳችሁን ከማንም ሰው ጋር አታወዳድሩ። ራሳችሁን ከራሳችሁ ጋር ብቻ ነው ማወዳደር ያለባችሁ። ሰምታችሁኛል። በነገራችን ላይ ዛሬ like አድርጉ፣ share አድርጉ፣ subscribe አድርጉ አላልኳችሁማ። ያ ባላችሁም እናንተ ታውቃላችሁ። የኔ ቅመሞች መናገር አይጠበቅብኝም። ስለዚህ በዚህ አጋጣሚ ተመልካቾች በጣም አመሰግናለሁ ስለምታበረታቱኝ፣ like share ስለምታደርጉልኝ በጣም ነው የማመሰግነው። አላህ ይስጥልኝ፣ ክበሩልኝ። የዛሬው ቪዲዮአችን ይህን ይመስላል። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ እወዳችኋለሁ። Bye።